መጽሐፍ ቅዱስና የጥንት ግሪክ ቋንቋ ጥብቅ ቁርኝነት አላቸው። ምክንያቱም አንደኛው ለመጀመሪያ ጊዜ የብሉይ ኪዳን ቅዱሳት መጻሕፍት ከዕብራይስጥ የተተረጎሙበት ቋንቋ ስለሆነ፣ ሁለተኛ አብዛኞቹ የሐዲስ ኪዳን መጻሕፍት የተጻፉበትና በኋላም ወደ ልዩ ልዩ ቋንቋዎች የተተረጎሙበት ቋንቋ ስለሆነ ነው። የጥንት ግሪክ ከጥንት ቤተክርስቲያን አባቶች ጋር እንዲሁ የተገናኘ ታሪክ አለው። ይህም ቅዱሳት መጻሕፍትን አባቶች ያብራሩበት፣ የቤተክርስቲያንን ታሪክ የጻፉበትና የጉባኤዎቻቸውን ውሳኔዎች ያስተላለፉበት ቋንቋ ስለሆነ ነው። ዛሬ ግሪክ የሚባለው ሀገር በብሉይ ኪዳን ያዋን፣ በአዲስ ኪዳን አካይያ ይባላል። በታላቁ እስክንድር ጊዜ ከ333 ከክርስቶስ ልደት በፊት 333 ዓመት ከክርስቶስ ልደት በፊት የግሪክ ሰዎች እስከ ህንድ ሀገር ዘመቱ። ትንቢተ ዳንኤል ምዕራፍ 8 ቁጥር 21። በየሀገሩም ሲኖሩ ታላላቅ ሕንጻዎችን ሰሩ። ስልጣኔያቸውን፣ ትምህርታቸውንና ቋንቋቸውን አስፋፉ። 100 ዓመት ከክርስቶስ ልደት በፊት የሮም መንግስት የግሪክን መንግስት አሸነፈ። ቢሆንም በግብጽ፣ በእስያ፣ በጠቅላላው ከታላቁ ባህር በስተምስራቅ በሚገኙት ሀገሮች የግሪክ ትምህርት፣ ባህልና ቋንቋ የታወቀ ነበር። ስለዚህ በሐዋርያት ዘመን ማናቸውም ሰው የሰለጠነ ከሆነ ግሪክ ይባል ነበር። ማርቆስ 7:26፣ የሐዋርያት ሥራ ምዕራፍ 11 ቁጥር 20፣ ዮሐንስ 12:20። በወቅቱም የግሪክ ሀገር መቄዶንያና አካያ የሚገኙበት ነበር። የሐዋርያት ሥራ ምዕራፍ 20 ቁጥር 2። አሁንም ያው ቦታ የግሪክ ሀገር ይባላል። የግሪክ ቋንቋን ከክርስቶስ ልደት በፊት ከ13ኛው ክፍለ ዘመን ጀምሮ ታላላቆቹ የጥንት ጸሐፊዎች እንደነ ሆሜር እና በ8ኛው ክፍለ ዘመን ፕላቶ፣ በ4ኛው ክፍለ ዘመን ሌሎችም ብዙዎች ይታወቁበታል። በእስክንድሪያ የነበሩ አይሁድ ዕብራይስጡን እየረሱ የግሪክ ቋንቋ ይናገሩ ነበር። አይሁድ ቋንቋቸውን ዕብራይስጥን እየረሱ ባለበት ዘመን በጥሊሞስ ዳግማዊ ፊላደልፎስ ቅዱሳት መጻሕፍትን ከዕብራይስጥ ወደ ግሪክ ቋንቋ በ72 ሊቃውንት አስተረጎመ። ይህ ብሉይ ኪዳን ከዕብራይስጥ በ70 ሊቃናት ወደ ግሪክኛ የተተረጎመው በሁለተኛውና በሦስተኛው ክፍለ ዘመን ከክርስቶስ ልደት በፊት ነበር። ግሪክኛ ቋንቋ የግሪካውያን ቋንቋ ሲሆን በግዕዝ መጽሐፍ ቅዱስ ጽርዕ፣ በአማርኛ ግሪክ ተብሎ ይጠራል። ዮሐንስ 19:20፣ የሐዋርያት ሥራ ምዕራፍ 21 ቁጥር 37። የግሪክ ስልጣኔ በብዙ ሀገሮች ተስፋፍቶ ስለነበር የግሪክ ቋንቋ በሜዲትራኒያን ባህር ዙሪያ ላሉት ሀገሮች የጋራ መገናኛ ቋንቋ ሆነ። የግሪክ ቋንቋ ለነገረ መለኮት ደቀ መዝሙር መጽሐፍ ቅዱስን በተለይም የሐዲስ ኪዳን ቅዱሳት መጻሕፍትን ለመመርመርና ለመረዳት እንደ ትልቅ የእጅ መሳሪያ ሆኖ ያገለግላል። ከዚህም በተጨማሪ ብዙ ሳይንሳዊና ፍልስፍናዊ ድርሰቶች በግሪክ ቋንቋ መሰረታቸው የተጣለ በመሆኑ የግሪክን ቋንቋ ማጥናት ለሳይንስና ለፍልስፍና ተማሪም አይነተኛ የአጠናን ስልትን እንደሚያቋድሰው አይጠረጠርም። ቅዱሳት መጻሕፍትን ከቋንቋ ወደ ቋንቋ በመተርጎም ሂደት ውስጥ ከሚያስቸግሩት ነገሮች አንዱ አንዱን ቃል ከአንዱ ቋንቋ ወደ ሌላው ቋንቋ ለመለወጥ ሲፈለግ የቃሉ ሙሉ ስሜት ወደ ሌላኛው ቋንቋ መለወጥ አለመቻሉ ነው። በዚህ በኩል ያለውን ችግር ለመፍታት መጽሐፍ ቅዱስ ራሱ የተጻፈበትን ቋንቋ ይዘትና በመጽሐፍ ቅዱሱ ባህል ላይ ተመስርቶ ሐሳቦችን ለመረዳትና ለመገንዘብ መሞከር በነገረ መለኮት ወይም ቴዎሎጂ ምሁራን የተመረጠ መንገድ ነው። ደግሞም ከአንደኛው ክፍለ ዘመን መጨረሻ ገደማ ጀምሮ ቅዱስ መጽሐፍን ለማብራራትና ለመተርጎም የተነሱ የቅድስት ቤተክርስቲያን አባቶች ጽሑፋቸውን በዚሁ ቋንቋ ስላስተላለፉ የእነዚህን አባቶች የትርጓሜ መጽሐፍት ለመረዳት የግሪክን ቋንቋ ማወቅ ወሳኝነት አለው። ስለዚህ የነገረ መለኮት ማብራሪያና መግለጫ የሚሆኑ ብዙ ቃላት በግሪክ ቋንቋ ውስጥ እናገኛለን። ከብሉይ ኪዳን አብዛኞቹ መጻሕፍት የተጻፉት በዕብራይስጥ ቋንቋ ሲሆን ወደ ግዕዝ ግን ተመልሰው የሚገኙት የግሪክ ትርጉም ከሆነው ከ70 ሊቃናት ነው። የሐዲስ ኪዳን መጻሕፍትም የተጻፉበት ቋንቋ ግሪክ ሲሆን ወደ ግዕዝ የተመለሱትም በቀጥታ ከዚሁ ቋንቋ ነው።
እስከ ዘመናችን ድረስ የሳይንስና የፍልስፍና መሰረት የተጣለባቸው ቃላት ግሪክኛና ላቲንኛ ናቸው። ብዙ ለውጦችን ቢያሳይም የግሪክ ቋንቋ ከ3000 ዓመታት የበለጠ ዕድሜ እንዳለው ይነገራል። በአክሱም መንግስት የግሪክ ስልጣኔ ተስፋፍቶ ነበረና አያሌ የግሪክ ቃላት ወደ ግዕዝና ወደ አማርኛ ገብተዋል። ለምሳሌ ጠረጴዛ፣ ጳጳስ፣ ጰራቅሊጦስ፣ ኢትዮጵያ ወዘተ የግሪክ ቃላት ናቸው። በጥንት ጊዜ የተለያዩ አቲክ፣ አዮኒክ እና ዶሪክ የተባሉ ዘዬዎች ወይም dialects ጎን ለጎን ይነገሩ ነበር። ከእነዚህ መሃል አቲክ የተባለው የአቴናውያን ዘዬ ቀዳሚ የሥነ ጽሑፍ ዘዬ ሆነ። ከዚያም ከታላቁ እስክንድር ድል በኋላ የመቄዶንያ ግዛት ወይም መካከለኛው ምስራቅ የጋራ መግባቢያ ቋንቋ እየሆነ አደገ። ታላቁ እስክንድር ራሱ የግሪክን ባህል ወይም ንግድን፣ ትምህርት፣ አስተዳደር፣ ቋንቋ በግዛቱ ሁሉ ለማሰራጨት በጥብቅ ፈለገ። በዚያን ጊዜ የግሪክ የሰለጠነው ዓለም መግባቢያ ሆነ። ይህ የጋራ ቋንቋ ኪኔ ወይም Hellenistic Greek ከተጣራው የአቲክ ግሪክ በመጠኑ ቀለል ያለና አጠር ያለ መልክ ይዞ አደገ። ከሌሎች ዘዬዎችና ቋንቋዎች ጥቂት መልኮችን አካተተ። ነገር ግን በቅዱስ ጳውሎስ ዘመን ቅዱስ ጳውሎስ በሜዲትራኒያን ዓለም በርዝመቱም ሆነ በስፋቱ ሊግባባ የሚችልበት ቋንቋ ሆነ። ስለዚህ በሮም ለሚገኙ ክርስቲያኖች መልእክቱን የጻፈላቸው በላቲን ሳይሆን በኪኔ ግሪክ ነበር። ኤሊኒኪ የሚለው ቋንቋ በግዕዝ ጽር ተብሎ እንዴት እንደተወሰደ ለመረዳት የሚቻለው ጥረት ቢደረግም መደምደሚያ ሊገኝለት አልቻለም ይላሉ ዶክተር ዲበኩሉ ዘውዴ። ግሪክ የሚለው ስያሜ የተወሰደው ግን ከላቲን ነው። ግሪክ የሚለው ስያሜ ወገናዊ ቅጽልና ቋንቋ መሆኑ በላቲን ቋንቋ ይታወቃል። ይህ ቋንቋ በታሪክ ከሚታወቁ ጥንታውያን ቋንቋዎች አንዱና በጥንት በዳበሩ ስነ ጽሑፎች ይበልጥ ጎልቶ የታየ ቋንቋ ነው። ሮማይስጥ የገዢው መንግስት ቋንቋ፣ ዕብራይስጥ የቦታው ቋንቋ፣ ግሪክ የሕዝቦች ቋንቋ ስለነበረ ነው ጲላጦስ የጌታን ክስ በሶስት ቋንቋዎች እንዲጻፍ ያደረገው። የዮሐንስ ወንጌል ምዕራፍ 19 ከቁጥር 19 እስከ 20። የግሪክ ቋንቋ 24 ፊደላት ያሉት ሲሆን እዚህ ላይ እንደምትመለከቱት 24ቱ ፊደላት በሁለት አይነት መልክ ይገለጻሉ። አንደኛው ትልቁ መልክ ወይም capital form upper case letter ሲባል፣ ሁለተኛው ደግሞ small form ኡ ወይም ትንሹ መልኩ ይባላል። 24ቱ ፊደላት ስም አጠራር አላቸው። በስማቸው ሲጠሩ አንደኛው አልፋ ይባላል። አልፋ። ሁለተኛው ቢታ ቢታ፣ ሶስተኛው ጋማ ጋማ፣ አራተኛው ዴልታ ዴልታ፣ አምስተኛው ኤፕሲሎን ኤፕሲሎን፣ ስድስተኛው ዚታ ዚታ፣ ሰባተኛው ኢታ ኢታ፣ ዘጠነኛው ቲታ ቲታ፣ ስምንተኛው ቲታ ቲታ፣ ዘጠነኛው ዮታ ዮታ፣ አስረኛው ካፓ ካፓ፣ 11ኛው ላምዳ ላምዳ፣ 12ኛው ሚ ሚ፣ 14ኛው 13ኛው ኒ ኒ፣ 14ኛው ክሲ ክሲ፣ 15ኛው ኦሚክሮን ኦሚክሮን፣ 16ኛው ፒ ፒ፣ 17ኛው ሮ ሮ፣ 18ኛው ሲግማ ሲግማ፣ 19ኛው ታፍ ታፍ፣ 20ኛው ኢፕሲሎን ኢፕሲሎን፣ 21ኛው ፊ ፊ፣ 22ኛው ሂ ሂ፣ 23ኛው ፕሲ ፕሲ፣ 24ኛው ኦሜጋ ኦሜጋ። እነዚህ 24ቱ የግሪክ ፊደላት መነሻቸው አልፋ መጨረሻቸው ኦሜጋ ይባላል። ስለዚህ አልፋና ኦሜጋ ማለት መጀመሪያውና መጨረሻው ማለት ነው። Alphabet ስንል ደግሞ የመጀመሪያው እና ሁለተኛው ማለት ነው። Alphabet ሀሁ እንደማለት ነው።
የግሪክ ፊደል መነሻና ቀጣዩ ነው alphabet ተብሎ የተጠራው ማለት ነው። ከዚህ ውስጥ 17ቱ consonant ናቸው። ሰባቱ ደግሞ vowels ወይም ድምፅ ሰጪዎች ናቸው። ስምንት ደግሞ ጥምር አናባቢዎች ወይም diphthongs የሚባሉ አሉ።